السلام عليكم ورحمة الله وبركاته። ውድ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም መልካም። ዛሬ የመጣሁት ለሁለት ነገር ነው ማለት ነው። ዋትሳፕ ላይ አውዲዮ ወይንም ቪዲዮ download እንዳይሆንብን የተለያየ group አስተማሪ የምንለው ገብተን የፈለግነው ብቻ download እንዲያደርግልን ፎቶዎች ምናምን እሱን አሳያችኋለሁ ማለት ነው። ሁለተኛ ደግሞ አረበኛ ሆኖብን ጀዋላችን ዋትሳፕን ብቻ እንግሊዘኛ ለማድረግ እዚሁ አሳያችኋለሁ ማለት ነው። ወደዛ ተመሄዳችን በፊት አሊ ኮቻ ዩቱብ የሚል ቻናል አለኝ። ዩቱብ ገብታችሁ እንደዚህ የኔ ቻናል ይህ ነው፣ አሊ ኮቻ የሚለው ማለት ነው። Subscribe በማድረግ አበረታቱኝ ማለት ነው። በተለይ አዲስ money ለመሆን ታስባችሁ እንደምታዩት፣ ሌላ ደግሞ ጀዋላቸውን በሆነ message መጥቶላችሁ እንዴት አድርጋችሁ እንደምትተረጉሙ የሰራው ቪዲዮ አለ። ይህንን ተመልከቱት ማለት ነው። ወደ ታች ወረድ ብላችሁ ቁርአን መጅድ የሚባል እንዴት አጠቃቀሙ በጣም ቆንጆ እንደሆነ እዚህ ያስተማርኩት አለ። ያው ብዙ ሰው ወዶታል። ይህን እንድትመለከቱት ማለት ነው። አሁን ቀጥታ ወደ ዋትሳፓችን እንደምታዩት የኔ GB ዋትሳፕ ነው። Normally ም ዋትሳፕ GB ዋትሳፕም አሁን በ normally ዋትሳፕ አይነት ነው የማሳያችሁ። አሁን ሁሉም አንድ ነው። አሁን ይችን አንድ ጊዜ click አደርጋለሁ። እንደዚህ ተገባን በኋላ እንደምታዩት ገብቻለሁ። ወደትስ ወደ ታች እዚህ ከላይ በኩል ነጠብጣብ አለች። እሷን አንድ ጊዜ click ታደርጋላችሁ። Click ታደርጋችሁ በኋላ الإعدادات የሚል ያለ الإعدادات የሚለውን ተነካችሁ በኋላ የቁልፍ ምልክት በእንግሊዘኛ ያሳያችኋለሁ። አሁን በአረበኛ ላሳያችሁ እና ከዛ የቁልፍ ምልክቷን ተነካላችሁ። ቁልፍ ምልክት ተነካችሁ በኋላ እንደምታዩት አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛው ደረጃ መጀመሪያ መለስ አድርገው መጀመሪያ እንደዚህ ይመጣላችኋል። ይሄንኛው ላስቀድም መሰለኝ። ይሄንኛው download እንዳይሆንብን የሚለውን ላስቀድም። አንደኛ የቁልፍ ምልክት አለ ከ profile ኣችን ዝቅ ብለን ሁለተኛው፣ ሶስተኛው ደረጃ ላይ አራተኛው ላይ እንደምታዩት التخزين والبيانات የሚል አለ እዚህ ጋር ማለት ነው። ይችን መጀመሪያ ላሳያችሁ download እንዳይሆንብን ወደ ዋትሳፓችን እሱን አሳያችኋለሁ። ወደ ታች ወረድ ትሉና እንደምታዩት እዚህ ጋር የመጀመሪያው አንድ ጊዜ click እናደርገዋለን። لا يستطيع ነው የሚለው። እኔ እንደምታዩት ይህ የ right right ሆኖ ከሆነ የእናንተ ሁሉም download የሚለቁት ሁሉ ቪዲዮ audio download እንዳይሆንባችሁ ጋላሪ እንዳያስቸግራችሁ ማለት ነው። ይህንን right ኡን ታጠፉና save ትሉታላችሁ። ከታይ በኩል ከዚህ በኩል ያለውን save ትሉታላችሁ እና የታችኛውንም ይሄ ደግሞ የዋይፋይ ነው። ዋይፋይ ደግሞ እንደዚሁ በዋይፋይ የምትጠቀሙ ልጆች የላይኛው የ data ነው። ይህንኛው ደግሞ ዋይፋይ የምትጠቀሙ ከሆነ እሱም አልፈልግም ታላችሁ data የላይኛው data ይቆጥብላችኋል። ሁለተኛ ቻናላችሁ ማነው ጀዋላችሁ እንዳያልግ እንዳይጨናነቅ ይሆናል ማለት ነው። የታችኛው በዋይፋይ ነው፣ data ጋር አያገናኘውም። እሱም አንድ ጊዜ click ታደርጉና እኔ download እንደምታዩት አያደርግም ማለት ነው። ራሴ ታልፈለግኩኝ አውዲዮና ቪዲዮ صور የሚባለው እሱ ከኔ ጋር ተሰነባብተናል ማለት ነው። የፈለግኩትን ብቻ ነው download የማደርገው። እነዚህ ተጨረሳችሁ በኋላ موافق ወይም save የሚለውን ትነካላችሁ። ወደ ሁለተኛው እንሄዳለን። ወደ ሁለተኛው እንደዚሁ መለስ ስልና እዛው እንገባና እንደምታዩት የቁልፍ ምልክቷን الحسابات የሚለውን እንነካለን። الحسابات የሚለውን ተነካን ነው በኋላ الأمان የሚለውን እንነካለን ማለት ነው። الأمان የሚለውን እንነካለን ማለት ነው። ይህ የሚቅርባችሁ ችግር የለውም። የቁልፍ ምልክቱን ትነኩና ይህም የሚቅርባችሁ መጀመሪያ ቆይ ልመለስ። አሁን መጀመሪያ እንደዚህ ያው እንትናችንን ቻናላችን አንድ ጊዜ okay እንለውና ነጠብጣቡን እንነካለን። إعدادات የታችኛው setting የሚለውን እንነካለን። ሁለተኛው الإشعارات የሚለው እዚህ ጋር እንደምታዩ profile ኣችን ለጥቆ አንደኛ አለ፣ ሁለተኛ አለ፣ ሶስተኛ ደረጃ ይህ የድምፁ ምናምን እንትን የምንልበት ነው ማለት ነው። አሁን እኔ الدردشة የሚለውን አንድ ጊዜ click እናደርጋለን። እንደምታዩት ወደታች ወረድ ወረድ ትሉና language የሚል እዚህ ላይ አለ ማለት ነው። Language እኔ العربية ነው፣ عربية ስለሆነ እሱን አንድ ጊዜ click አደርጋለሁ። እንግሊዘኛ ላደርገው ነው ማለት ነው። እንግሊዘኛ አደረግኩት። እንደምታዩት ወደ እንግሊዘኛ እንደምታዩት እየተቀየረ ይገኛል። ሁሉ ጀዋሌ እኔ በአረበኛ ነው የምጠቀመው። እንደምታዩት አሁን እኔ ሌላው ጀዋሌ አሁን ሌላ ቦታ ብገባ በአረበኛ ነው። እንደምታዩት አሁን ይሄ አረበኛ ነው እንደምታዩት ጽሁፉ ሁሉ ማለት ነው። አሁን እዚህ تقويم አለ ውስጥ ብገባ እንደምታዩት እንትን ነው ማለት ነው፣ አረበኛ ነው። አሁን ዋትስአፕ ብቻ ናት። ዋትስአፕ ብቻ እንደዚህ ሆናለች ማለት ነው። እሺ፣ አሁን እንደምታዩት setting የሚለውን አንድ ጊዜ እነካለሁ። ነጠብጣቧን ማለት ነው። Setting እንደምታዩት ከዚህ setting መታለች። እንደዚህ ትነካላችሁ። አሁንም ቅድም ቦታ አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ data የሚለው ይታያችኋል። እዚህ data የሚለውን ትነካላችሁ። Data የሚለው ከተነካችሁ በኋላ ወደ ታች ወረድ ትሉና እንደምታዩት እዚህ data አለ፣ ዋይፋይ አለ። ልክ እንደ ቅድሙ አጠቃቀም ይሄንን አብረታችሁ okay ነው የምትሉት። ምንም ነገር የለውም ማለት ነው። በጣም ቀላል ነው። እሱን ተፈለጋችሁ ያው እንትን ትነካላችሁ ማለት ነው። አሁን ደግሞ እንግሊዘኛ ለማድረግ ተፈለጋችሁ ልክ እንደ ቅድሙ ነው። ምንም እንትን የለውም። አንደኛ ሁለተኛው ላይ ነክታችሁ እዚህ ሁለተኛው ላይ ወደ ታች ወረድ ትሉና በምታውቁ ቋንቋ ታደርጉታላችሁ ማለት ነው። በጣም በቀላሉ ማለት ነው። እሺ፣ አሁን እኔ በማላውቀው ቋንቋ በእንግሊዘኛ ጋር ያው እንዳንጣላ እናንተም እንዳትስቁብኝ ያው በአረበኛ ላድርግና ድምፅ እንዴት እንደምንቀያየር በዚሁ ላሳያችሁ ማለት ነው። እስቲ ምንም አይጠፋኝም። እዚህ ጋ የደወል ምልክት አለች። እሷን አንድ ጊዜ click ታደርጋላችሁ። Click ታደረጋችሁ በኋላ እንደምታዩት እዚህ ጋ ይመጣላችኋል ማለት ነው። እንደዚህ message። አሁን ይህ የላይኛው message የሚለው ነው። አንድ ጊዜ click እናደርገዋለን። እንደዚህ በምነኩበት ሰዓት እንደምታዩት ጥሪው አሁን እኔ message ቲመጣ እንደዚህ ይሆናል ማለት ነው። Message ቲልኩልኝ ልክ እንደዚህ ነው የሚሆነው። እንደምታዩት እዚህ ይሄን ማስተካከል ትችላላችሁ ማለት ነው። طيب በደወልሳ ለምሳሌ ደወል ሰው ሲደውልላችሁ ወይንም በዋትስአፕ እኮ እንደዋወልበታለን ሳ እንደዚሁ እዚሁ ታማረጡታላችሁ ማለት ነው። እዚሁ ሞልቷል ማለት ነው። ኢንሻአላህ ይህ የ message ነው። አሁን ቀየርኩት ማለት ነው። አሁን እዛው ነበረበት። ይቺ ደስ ስለምትለኝ እኔ እንደዛው አደርጋታለሁ። ይህ የታችኛው እሱ አይደለም። አሁን እኔ የታችኛው ላይ call የሚል እንፈልጋለን። እንግሊዘኛ ስለሆነ አሁን እንግሊዘኛ ስላደረግኩት እናንተ እንደምታዩት call የምትል ተታቻለች እንደምታዩት። እስኪ አሁን አንድ ጊዜ ልንካና አሁን እዚህ ነካዋለሁ። እንደምታዩት ይህ ነው ማለት ነው ጥሪው። ሰው ሲደውልባችሁ የሚዛአጅ ከሆነ እንደምታዩት በዚህ መልኩ ማድረግ ትችላላችሁ ማለት ነው። አሁን እኔ ከዚህ እወጣለሁ። እንደምታዩት በዚህ መልኩ እንትን ማለት ትችላላችሁ። በጣም ቆንጆ ነው። እንደምትወዱት ተስፋ አደርጋለሁ። ነገ ደግሞ የማሳያችሁ ቆንጆ የምለውን ዋትስአፕ ተሰርቀን ይሁን አልተሰረቀን ይሁን የሚለውን እና ለ2 ሰዓት፣ ለ24 ሰዓት ወይም ለ3 ቀን ወይም ለ4 ቀን message አድርገንለት እዛ ሰውዬ ላይ እንዳይቀመጥበት ደግሞ እሱን አሳያችኋለሁ ማለት ነው። ለማታውቁ ነው ታዲያ። አሁን በዚህ ጨርሰናል። والسلام عليكم ورحمة الله وبركاته።